አስጎብኛችን ጂም ይባል ነበርና በጣም ጎበዝ አስጎብኚ ነው። 20 የሚሆኑ የምንሆን ሰዎች ነበርን ከተለያየ ሀገር፣ ከሰርቢያ፣ ከአውስትራሊያ፣ ከፍልስጤም፣ ከአርሜኒያ፣ ከህንድ፣ ደቡብ አፍሪካ፣ ጆርጂያ፣ ከራሽያ፣ ከዩክሬን፣ ከእስራኤል፣ ከባንግላዴሽ፣ ከሞልዶቫ የመጡ፣ ያሁን ከኢትዮጵያን ጨምሮ ማለት የነበረን ሰዎች ነን። እና አንደኛው ወሬ የተጀመረው ስለ ሩስታቬሊ በማውራት ነው። ሾታ ሩስታቬሊ የአገሪቱ ቁጥር አንድ የተከበረ ሰው ነው። ጆርጂያ ውስጥ በቃ ብዙ ቦታ ስሙ የሚሰማ ሰው ሩስታቬሊ ነው። ልክ እንግሊዞች ሼክስፒር እንዳላቸው፣ ዩክሬኖች ሼቭቼንኮ እንዳላቸው፣ ወይም ደግሞ ፑሽኪን ለራሽያውያን እንዳለው ሩስታቬሊ ለጆርጂያውያን ነው። ሩስታቬሊ 80 ዓመት ነው በህይወት ዘመን የኖረው። የአገሪቱ ትልቁ ኤርፖርት የትብሊዚ International Airport በስሙ ነው የተሰየመው። ቅድም ካልኳችሁ ሊበርቲ ስኩዌር ቀጥሎ ያለው ትልቁ ጎዳና የሩስታቬሊ ጎዳና ነው። የሀገሪቱ የ100 ብር ኖት ላይ ምስሉ አለ። እንግዲህ በ12ኛው ክፍለ ዘመን የነበረ ሰው ነው። ትልቁ የሀገሪቱ medal የክብር ሽልማት በሱ ስም የተሰየመ ነው። ብዙ ነገሮች በቃ በሩስታቬሊ የተሰየሙ ናቸው እና ምን ያህል የተከበረ ሰው እንደሆነ መረዳት ትችላላችሁ። ጎብኛችንም ይጠይቀን ነበር። ምን ያህል መጽሐፍት የጻፈ ይመስላችኋል አለ። ገመትን ብዙዎቻችን፣ 10ም ያላለ፣ 50ም ያላለ፣ 200ም ያላለ።
ከዚህ በላይም ያለ።
1000። እሺ አንተስ በ80 ዓመት ውስጥ?
150።
ሩስታቬሊ አንድ መጽሐፍ ነው የጻፈው። በሚገርም ሁኔታ ማለት ነው። በአንድ መጽሐፍ ነው የሀገሪቱን ታሪክ የቀየረው። ሩስታቬሊ የጆርጂያኛን ቋንቋ የቀየረ ይባላል። ብዙ ዘመናት አርቆ ያሰበ ባለቅኔ ፈላስፋ ሰው ነው ይሉታል ሩስታቬሊ። መጽሐፉ 420 አንቀጾች ያሉት የግጥም የቅኔ መጽሐፍ ነው። በጆርጂያኛ ቋንቋ vowel ኦች አሉ። አ፣ ኤ፣ ኢ፣ ኦ፣ ኡ፣ አምስት vowel ኦች አሉ እና በእያንዳንዱ መስመር ላይ 16 16 vowel ኦች አሉ፣ አናባቢዎች ማለት ነው ሲነግሩን ሰዎቹ በሁሉም መስመር ላይ ማለት ነው። የሁሉ ሳይዛነፍ ነው እዛ ውስጥ ያለው። የፍቅር ታሪክን አድናቆትን በመጽሐፍ በቅኔ በግጥም የገለጸበት መጽሐፍ ነው። ያኔ እንግዲህ በዛ ዘመን በ12ኛው ክፍለ ዘመን በጣም ዝነኛና ውብ ንግስት ነበረች። በጣም ተወዳጅ ንግስት ታማር ትባላለች። የታማር ጎዳና እንደዚህም ብዙ ይታያል። በጣም የሚታወቅ ስም ነው። በጣም ተወዳጅ ንግስት ነበረች ይቺ ሴት እና ገና በዛ ዘመን በደግነቷ የምትታወቅና በሰዎች በጾታ እኩልነት የምታምን ሴት ነበረች። በዛ ጊዜ የጾታ እኩልነት 50-50 ነበር ይባላል። ለሴቶችም ለወንዶችም እኩል መብት የተሰጠበት ጊዜ ነበረ። ሰዎች በስቅላት ወይም በአንገታቸው ተቀልቶ እንዳይገደሉ የደነገገች በጣም ደግ የምትባል ንግስት ነበረች። እንደውም ጆርጂያውያን ከፍቅር የተነሳ ንግስት ሳይሆን ንጉስ King ታማር፣ ልክ እምዬ ምኒልክ እንደሚባለው አይነት ማለት ነው። የንጉሶች ሁሉ የንጉሶች የነገስታት ሁሉ ንግስት የምትባል፣ ሩስታቬሊም እሷን ይወዳት ነበር ይባላል። እና ያንን ፍቅሩን ግን ለንግስት ሄዶ እወድሻለሁ ማለት አይችልም። እዚህ መጽሐፍ ላይ ያንን ፍቅሩን ገለጸ። ከ300 ዓመታት በኋላ ነው አጥኚዎች የፍቅር መልእክት እንዳለው ለታማር የደረሱበት። ይሄ መጽሐፍ The Warrior in the Panther's Skin ይላል በግርድፉ በእንግሊዝኛ ሲተረጎም ርዕሱ፣ ወይም የነብር ቆዳን የለበሰ አይነት ተዋጊ አርበኛ የሚል ስም ልንሰጠው እንችላለን። ለጆርጂያውያን ከመጽሐፍ ቅዱስ ቀጥሎ በጣም አስፈላጊው መጽሐፍ ነው። ብዙዎቹ ጆርጂያውያን ያውቁታል። በትምህርት ቤትም የሚያጠኑት ነው። ብዙ ምርምርም የተደረገበት መጽሐፍ ነው። በብዙ ቋንቋዎች፣ ከ100 በላይ ቋንቋዎችም በመላው ዓለም ተተርጉሟል።
በረራ ኢትዮፒካ ሊንክ።